ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአዲስ አበባ ከተማ ደንብ ማስከበር ባለስልጣን የአካባቢ ጽዳትን ካለመጠበቅ ጋር የተያያዙ ህገወጥ ተግባራት ላይ የቅጣት ጭማሪ ማድረጉን ገለጸ። የአዲስ አበባ ከንቲባ ጽሕፈት ቤት ዛሬ ባወጣው መግለጫ የአረንጓዴ ስፍራዎች፣ ፓርኮች፣ መንገዶችና የተለያዩ አገልግሎት ሰጪ ተቋማት እየተገነቡ መሆኑን አስታውሶ የህብረተሰቡን ተጠቃሚነትና የልማቶቹን ዘላቂነት ለማስቀጠል ያግዛሉ የተባሉ አዳዲስ ደንቦች ይፋ እንደተደረጉ ገልጿል። አክሎም የመዲናዋ ደንብ ማስከበር ባለስልጣንና የጽዳት አስተዳደር ኤጀንሲ ትላንት በጋራ በሰጡት መግለጫ የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ የነበሩትን የቅጣት እርከኖች ተሻሽለው መተግበራቸውን ገልጸው ህብረተሰቡ በመረጃ እጦት ለቅጣት እንዳይዳረግ ግንዛቤ መፍጠር አስፈላጊ መሆኑን ተናግረዋል ብለዋል። ቅጣት የሚያስከትሉት 10 ገደማ የጥፋት አይነቶች የተዘረዘሩ ሲሆን ዝቅተኛ የቅጣት መጠን 2000፣ ከፍተኛው ደግሞ 100,000 ብር እንደሚሆን ተገልጿል። ለአብነትም ነዋሪው ያመነጨውን ደረቅ ቆሻሻ በግቢው ውስጥ በአግባቡ ባለመያዝ፣ በአይነት ባለመለየት፣ በማዝረክረክ፣ ለጤናና የአካባቢ ገጽታ በሚጎዳ መልኩ በማከማቸት አንድ ግለሰብ 2000 ብር፣ ድርጅት ደግሞ 50,000 ብር ሊቀጣ ይችላል። እንዲሁም በመንገድ የሚንቀሳቀስ ማንኛውም ሰው የሲጋራ ቁርጥራጭ፣ የሶፍት ወረቀት፣ ፌስታል፣ የጫት ገለባ፣ የፍራፍሬ ተረፈ ምርቶች፣ የትራንስፖርት ትኬት፣ የሞባይል ካርዶች፣ የማስቲካና ከረሜላ ሽፋኖች የመሳሰሉት ጥቃቅን ደረቅ ቆሻሻን ባልተፈቀዱ ቦታ ወይም በፓርኮች፣ በአረንጓዴ ቦታ፣ በኮሪደር ከጣለ 2000 ብር እንደሚቀጣ ባለስልጣን መስሪያ ቤቱ አስታውቋል። ከድርጅት ወይም ተቋም አጥር ግቢ ውጪ እስከ 10 ሜትር አለማጽዳት ደግሞ 100,000 ብር የሚያስቀጣው ከፍተኛ ጥፋት መሆኑ ተመላክቷል። ከመኖሪያ ቤት አጥር ግቢ ውጪ እስከ 5 ሜትር ርቀት አለማጽዳት ደግሞ 20,000 ብር ድረስ ያስቀጣል ተብሏል። ወቅታዊ ልዩ ዝግጅት አከናውኖ በዓሉ ሲጠናቀቅ በዕለቱና ወዲያው ዝግጅቱ የተከናወነበት አካባቢ ያላጸዳ የፕሮግራሙ አዘጋጅ ደግሞ 50,000 ብር ይቀጣል ተብሏል። የጽዳት አገልግሎት ሰጪ ድርጅቶችና ማህበራት ደግሞ ደረቅ ቆሻሻ ሲሰበስቡ ገጽታ ካበላሹ 25,000 ብር፣ ለደንበኞች በተቀመጠ መስፈርት መሰረት ተገቢ አገልግሎት ካልሰጡ ወይም ከጽዳት አስተዳደር ኤጀንሲ እውቅና ውጪ የአገልግሎት ክፍያ ከደንበኛው ከተቀበሉ 50,000 ብር እንደሚቀጡም ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራ ክልል አውላላና ኩመር የስደተኛ መጠለያ ጣቢያ የሚኖሩ ተፈናቃዮች አንጻራዊ ደህንነት ወዳለበት ሌላ የክልሉ አካባቢ መዘዋወራቸውን በበጎ እንደሚመለከተው ገለጸ። የተመድ የስደተኞች ጉዳይ ከፍተኛ ኮሚሽነር ወይም UNHCR ከ5 ቀናት በፊት ባወጣው መግለጫ ከኢትዮጵያ መንግስት የስደተኞችና ተመላሾች አገልግሎት ጋር በመሆን የሱዳን ስደተኞችን በአማራ ክልል አፍቲት የሚባል መጠለያ እንደሚያዘዋውር መግለጹ የሚታወስ ነው። እስከ 12,500 የሚደርሱ በአብዛኛው ከሱዳን የመጡ ስደተኞችንም ወደ አፍቲት መጠለያ እንደሚያዘዋውር አክሎ ገልጿል። ኮሚሽኑ ዛሬ ባወጣው መግለጫ ከባለድርሻ አካላት ጋር በመሆን በአውላላና ኩመር ጣቢያዎች ስደተኞችንና ጥገኝነት ጠያቂዎችን ኢላማ ያደረጉ በታጣቂ ቡድኖች የሚሰነዘሩ ጥቃቶችንና የማስለቀቂያ ክፍያ ላይ የሚፈጸሙ የእገታ ሪፖርቶች ላይ ሲሰራ መቆየቱን ገልጿል። እንደ UNHCR መረጃ በአውላላ፣ ኩመርና አልመዋች የስደተኛ መጠለያ ጣቢያዎች በዋናነት ከሱዳንና ኤርትራ የመጡ ወደ 10,000 የሚጠጉ ስደተኞች እንደሚገኙ የኮሚሽኑ መግለጫ ያሳያል። በተጨማሪም በጸጥታ ችግሮችና መሰረታዊ የሰብአዊ እርዳታ አቅርቦት እጦት ከ1,000 የሚልቁ ስደተኞችን በአንጻራዊነት ደህንነት ወዳለበት ቦታ እንዲሰደዱ እንዳስገደዳቸው ሪፖርቶች እንደሚገልጹ ጠቁሟል። ኮሚሽኑ በመግለጫው የስደተኞችና ተመላሾች አገልግሎት በክልሉ በስደተኞችና ጥገኝነት ጠያቂዎች ላይ የሚደርሰውን የደህንነት ስጋት ተረድቶ ስደተኞችን ወደ ሌላ ቦታ በማዛወር በቀጣይ ለሚወሰዱ እርምጃዎች ዝርዝር መረጃ ማቅረቡን ጠቁሟል። በመላ ሀገሪቱ የስደተኞችንና ጥገኝነት ጠያቂዎችን የሰብአዊ መብት ሁኔታ በቅርበት ሲከታተል መቆየቱን ያስታወሰው ኢሰመኮ የአስፈላጊ አገልግሎቶች አቅርቦት ማሽቆልቆሉ በካምፖች ውስጥ ያሉ ስደተኞችን ደህንነት የበለጠ እያናጋ መሆኑን ገልጿል። በዚህም በአውላላና ኩመር ካምፖች የሚገኙ ስደተኞችን አንጻራዊ ደህንነት ወዳለበት ወደ ሌላ ቦታ መዘዋወራቸውን በበጎ እንደሚመለከተው ገልጿል። ጨምሮ መንግስት በስደተኛ ካምፖችና በአካባቢው ያለውን የጸጥታ ጥበቃ እንዲያጠናክር ጥሪውን አቅርቧል። ሰኞ ሐምሌ 15 ቀን በሞሪታኒያ ወደብ ፍልሰተኞችን ይዛ ስትጓዝ የነበረች መርከብ በመገልበጧ የሰጠሙ ሰዎች ቁጥር በትንሹ 25 መድረሱ ተገለጸ። የ103 ፍልሰተኞችን ነፍስ ማዳን መቻሉንና 25 አስከሬኖች እንደተገኙ የሀገሪቱ መገናኛ ብዙኃን መዘገባቸውን አዣንስ ፍራንስ ፕሬስ ጠቅሷል። የዓለም አቀፉ የፍልሰተኞች ድርጅት ወይም IOM ስለ ሁኔታው ሲያብራራ 300 ተሳፋሪዎችን የያዘች የእንጨት ጀልባ ከጋምቢያ ተነስታ ለ7 ቀናት በባህር ስትጓዝ ከቆየች በኋላ በሞሪታኒያ መዲና ናውክቾት አቅራቢያ ሰኞ መገልበጧን አሳውቋል። ከተረፉት ሰዎች መካከል 10ሩ ለሕክምና ክትትል ወደ ሆስፒታል የተላኩ ሲሆን ብቻቸውን የተጓዙ ወይም አብረዋቸው ከነበሩ የተነጠሉ አራት ልጆችን መለየታቸውን ድርጅቱ አስታውቋል። የሞሪታኒያ ጠረፍ ጠባቂ የሆነ ምንጭ ጀልባው በአብዛኛው የሴኔጋልና የጋምቢያ ዜግነት ያላቸውን ተሳፋሪዎች ይዞ እንደነበር ገልጾ ጀልባው ባህር መሀል ለሁለት መሰበሩንና ቀዛፊውም ጥሎ መሄዱን ገልጿል። ከፈረንጆቹ ሰኔ ወር አንስቶ ከ76 በላይ ጀልባዎች ወደ 6000 የሚጠጉ ከባህር የተረፉ ፍልሰተኞችን ይዘው በሞሪታኒያ ወደብ ማረፋቸውንና 190 የሞቱና የጠፉ ፍልሰተኞችም እንዳሉ የአይኦኤም መግለጫ ያሳያል። ግብጽ ከዓለም አቀፉ የገንዘብ ተቋም አይኤምኤፍ የ5 ቢሊዮን ዶላር ብድር ለማግኘት በነዳጅ ዋጋዎቿ ላይ የ15% ጭማሪ ያደረገች። ጭማሪው አይኤምኤፍ ብድር ለመስጠት ሀገሪቱ እንድተገብራቸው የጠየቀው የለውጥ ማዕቀፎች አንዱ ነው። የግብጽ የነዳጅ ሚኒስቴር መስሪያ ቤት የነዳጅ ጭማሪው ከአርብ ጀምሮ እንደሚተገበር አሳውቋል። ግብጽ ሰኞ ከአይኤምኤፍ ጋር ለስብሰባ የምትቀመጥ ሲሆን አይኤምኤፍ ከፈቀደላት ብድር ውስጥ 820 ሚሊዮን ዶላር እንደሚለቀቅላት ትጠብቃለች። ብሔራዊ ምጣኔ ሀብቷ በውጭ ዕዳና በዋጋ ግሽበት ሳቢያ እጅግ ጫና ውስጥ የገባው ግብጽ በተደጋጋሚ የገንዘብ ኖቷን የዶላር ምንዛሬ ለመከለስ ተገዳለች። የዋጋ ግሽበት ባለፈው ዓመት እስከ 40% አሻቅቦም እንደነበር ይታወሳል። አሁን ይህ አሃዝ ወደ 27.5% ዝቅ ማለቱን አዣንስ ፍራንስ ፕሬስ ዘግቧል። ግብጽ በቀጠናው ያሉ የጋዛና የሱዳን ጦርነቶችም ጫና ያሳደሩባት ሲሆን የየመን ሁቲ አማጽያን በቀይ ባህር ላይ በሚያደርሱት ጥቃት ምክንያት ከዓለም የባህር ላይ ንግድ 12%ን ድርሻ ከሚይዘው የስዊዝ ባህር መተላለፊያ ወይም ካናል የምታገኘው ገቢ በ23.4% ዝቅ ብሎባታል። አይኤምኤፍ የገንዘብ እገዛና ብድር ለመልቀቅ እንዲተገበሩ ከጠየቃቸው ለውጦች መካከል ገበያ መር የሆነ የውጭ ምንዛሬ ተመን ልውውጥ፣ የመንግስት ወጪ ላይ የሚጣል ገደብ እንዲሁም የግሉ ዘርፍ መዋለ ንዋይ እንዲያፈስ ማበረታታት የሚሉ ይገኙበታል።